እንግዲህ self confidence ወይም በራስ መተማመን ሲባል እኔ መሆን የምፈልገውን ነገር መሆን እችላለሁ፣ ማድረግ የሚገባኝን ነገር ወይም ማድረግ የምፈልገውን ነገር ማድረግ እችላለሁ፣ ወይም መድረስ የምፈልግበት ቦታ መድረስ እችላለሁኝ። ልክ ሌሎች ሰዎች ያንን ነገር attain ያደረጉት ወይም እዛ ደረጃ የደረሱት የተለዩ ሆነው ሳይሆን ማድረግ የሚገባቸውን ነገር አድርገው ነው። ስለዚህ እኔም የተለዩ አይደለም፣ የምፈልገውን ነገር የሚገባውን ነገር በማድረግ ማግኘት እችላለሁ፣ achieve ማድረግ እችላለሁ። ራሴ ላይ invest በማድረግ፣ ራሴን develop በማድረግ የፈለኩትን ነገር attain achieve ማድረግ እችላለሁ የሚለው ነገር ነው። Self confidence የሚባለው እሱ ነው። እና over confidence እና below confidence የሚባሉ ነገሮች አሉ። ምንድነው? እዚህ ጋር የምናወራው ትክክለኛው ስለ በራስ መተማመን ነው። አንዳንድ ሰዎች በራስ መተማመን አያስፈልግም፣ በፈጣሪ መተማመን ነው የሚያስፈልገው ምናምን ይላሉ። ግን ወደዛ ሃይማኖታዊ ነገር ምናምን መግባት አስፈላጊ አይደለም። ግን ዛሬ የምናወራው basic ስለሆነ confidence ነው። ስለ over confidence ም አይደለም የምናወራው። ይሄ እላፊ ሆኖ ከ confidence በላይ ሆኖ aggressive መሆን ወይም ደግሞ ወደ መታበይ ደረጃ ምናምን ነገር የሚያደርሰው ስለሱ ሳይሆን basic ስለሆነው ስለዛኛው confidence ነው የምናወራው ማለት ነው። እንግዲህ የመጀመሪያው በራስ መተማመናችንን affect የሚያደርገው የአስተዳደግ ሁኔታ ነው፣ ያደግንበት ሁኔታ ማለት ነው። Like ሲነገረን፣ ከቤተሰብ ሲነገረን ያደግነው፣ እየሰማን ያደግነው እውነታ በራስ መተማመናችን ላይ ከፍተኛ ተጽዕኖ ያሳድራል። Like አንተ እኮ ያንን ነገር ማድረግ አትችልም፣ እነዚህ ነገሮች ማድረግ አትችልም ሲነገሩን እና ሲደረጉብን ያደግናቸው ሁኔታዎች self confidence ኣችንን፣ በራሳችን ያለን መተማመን doubt እንድናደርግ፣ እንድንጠራጠር ያደርገናል። Victim mentality ወይም ደግሞ የተጠቂነት ስሜት የሚባለው እንግዲህ ሊደረግልን የሚገባ ነገር ግን ያልተደረገልን ወይም ደግሞ ሊደረግብን የማይገባ ነገር ነገር ግን የተደረገብን ነገር፣ ይሄ victim mentality ወይም ደግሞ የተጠቂነት mentality እንድናዳብር ያደርገናል። ይሄ ደግሞ self confidence ኣችንን doubt ያደርጋል ማለት ነው። ወይም self confidence ኣችንን እንድናጣ ያደርግብናል ማለት ነው። ይሄ ማለት እንግዲህ ከአስተዳደግ የምናገኘው ነገር ሊሆን ይችላል ማለት ነው። ካደግንበት ቤተሰብ ሊሆን ይችላል፣ society ሊሆን ይችላል፣ ትምህርት ቤት፣ ብቻ እንደዚህ በህይወት ልምምድ ውስጥ የምናዳብራቸው ነገሮች self confidence ኣችን ላይ ትልቅ የሆነ ተጽዕኖ ያሳድራል። ስለዚህ ይሄ የመጀመሪያው ነው ማለት ነው። ሁለተኛው ደግሞ ብልሹ ስነ ምግባር ነው። ማለት even successful የምትሏቸው በገንዘብ ሊሆን ይችላል፣ successful ወይም ዝና አላቸው የምትሏቸው ሰዎች እንኳን ከውስጥ ግን ራሳቸው ብቻ የሚያውቁት ትክክለኛ ያልሆነ ብልሹ የሆነ ልምምድ የሚያደርጉት ካለ at the end of the day confident አይደሉም። መስለው ሊታዩ ይችላሉ እንጂ ግን deep inside በራሳቸው አይተማመኑም። ስለዚህ ብልሹ ልምምድ ካላችሁ ወይም ደግሞ ትክክለኛ ያልሆኑ ልምምዶች፣ ለምሳሌ አሁን ሌባን፣ ለምሳሌ አንድ ሌባ ሰው በራሱ confidence የለውም አይደለም እንዴ? ከመች መቼ ነገር ታወቀብኝ በሚል ራሱን ዳውት ያደርጋል። እና ስለዚህ ትክክለኛ ያልሆኑ ብልሹ የሆኑ ልምምዶች በህይወታችሁ የምታዳብሩ ከሆነ self confidence ኣችሁን ጥያቄ ውስጥ ያስገባሉ ማለት ነው። ስለዚህ ሁለተኛው እሱ ነው። ሶስተኛው ደግሞ ሙያ ቢስነት ነው ወይም ደግሞ skill አለመኖር ነው። Like አንድ በሆነ ነገር ላይ smart መሆን ይጠበቅባችኋል የሚል እምነት አለኝ። በአንድ ነገር ላይ በሆነ ነገር ላይ smart መሆን አለባችሁ። ነገር ግን የሆነ ምንም አይነት skill ወይም ሙያ፣ especially እድሜያችሁ ከ20 እያለፈ ሲመጣ ምንም ነገር ላይ እንደሌላችሁ feel የምታደርጉ ከሆነ ይሄ self confidence ኣችሁን ወይም ለራሳችሁ የምትሰጡትን ግምት እጅግ በጣም ያወርደዋል። ለምሳሌ አሁን ታች class፣ ለምሳሌ ትምህርት ቤት ለምሳሌ ስንማር አንብባችሁ ስትገቡ እና ሳታነቡ ስትሄዱ ያለው ነገር ይለያያል አይደለ? አንብባችሁ ስትገቡ ለፈተና ማለት ነው። አንብባችሁ ስትገቡ already በራሳችሁ ትተማመናላችሁ። ፈተናውን እንደምትሰሩ እርግጠኛ ስለሆናችሁ ማለት ነው። ነገር ግን ሳታነቡ የሄዳችሁ ጊዜ እና ፈተና በሚቀርብበት ጊዜ ራሳችሁን ትጠራጠራላችሁ አይደለ? ወይ ከስልካችሁ ለመስራት ትሞክራላችሁ፣ ወይ ከጓደኞቻችሁ ለመኮረጅ ትሞክራላችሁ። ይሄ ምንድነው? ስላልተዘጋጁ ወይም ስላልተዘጋጃችሁ ወይም ደግሞ ዝግጁነት ስለሌላችሁ፣ ተዘጋጅታችሁ ስላልሆነ የሄዳችሁት በራሳችሁ እንዳትተማመኑ ያደርጋችኋል ማለት ነው። ስለዚህ በምትፈልጉት ነገር ላይ እውቀት ወይም ልምድ ሲኖራችሁ ወይም skill ሲኖራችሁ ወይም ዝግጁነት ሲኖራችሁ በራስ መተማመናችሁን ከፍ ሊያደርገው ይችላል ማለት ነው። ስለዚህ ሶስተኛው self confidence ኣችሁን ወይም ለራሳችሁ ያላችሁን ግምት የሚያወርድባችሁ ነገር ምንድን ነው? ሙያ ቢስነት ነው ማለት ነው። ወይም skill፣ ምንም አይነት እውቀት ወይም በሆነ ዘርፍ ላይ ያዳበራችሁት skill ሳይኖር ሲቀር ይሄ ራሳችሁን እንድትጠራጠሩና self confidence ኣችሁን ወይም ለራሳችሁ ያላችሁን ግምት እንድታወርዱ ያደርጋችኋል ማለት ነው። ሌላኛው ደግሞ እንግዲህ physical appearance ነው። ለምሳሌ በ physical appearance ኣችሁ፣ ለምሳሌ አንዳንድ ሰዎች በቁመታቸው ሊሆን ይችላል፣ በመልካቸው confident አይደሉም። ገብቷችኋል የማወራችሁ ነገር? ለምሳሌ አጭር ስለሆነ confident የማይሆን ሰው ሊኖር ይችላል። ስለዚህ በመልኩ፣ ስለዚህ ራስን መቀበል አለብህ ከነ ምናምን ማለት ነው። ያኔ ራስን መቀበል ስትጀምር confidence ም እንደዚሁ እየዳበረ ይመጣል ማለት ነው። ስለዚህ physical appearance ኣችሁን like ስለ ራሳችሁ ያላችሁን ግምት ያበላሸዋል ማለት ነው። በ physical appearance ኣችሁን የማትቀበሉ ከሆነ ማለት ነው። ስለዚህ physical appearance ኣችሁን ላይ የማትወዱት ነገር ካለ ለምሳሌ በዛ confident ላትሆኑ ትችላላችሁ ማለት ነው። ስለዚህ ግን ደግሞ ራሳችሁን እየተቀበላችሁ ስትመጡ፣ በማንነታችሁ ባላችሁ ነገር የተቀበላችሁ self acceptance ሲኖራችሁ confidence ኣችሁን ማስተካከል ትችላላችሁ ማለት ነው። እንግዲህ የመጨረሻው ደግሞ fear of judgment ነው፣ ወይም ደግሞ ሰዎች ምን ይሉኛል የሚል አስተሳሰብ ማለት ነው። Like ለምሳሌ እኔ ይሄንን ቪዲዮ ፖስቼ ቀርጬ ስፖስተው like ምፈራ ከሆነ እንዴ ምን ሊሉኝ ይችላሉ? Background ኡ ለምሳሌ እንደምታዩት ከሆነ ብዙም አያምርም አይደለም እንዴ? ስለዚህ እንዴ ይህንን አይተውት ምን ሊሉ ይችላሉ ምናምን ነገር ብዬ የማስብ ከሆነ፣ በራሴ የምጠራጠር ከሆነ፣ self doubt ያለኝ ከሆነ ይሄ ማለት self confidence ወይም ለራሴ ያለኝ ግምት ወይም በራስ መተማመኔን እየቀበረው ይመጣል ማለት ነው። ነገር ግን at the end of the day ይሄንን ቪዲዮ እያያችሁ እንኳን የምታስቡት ነገር አብዛኛው ነገር ስለ ራሳችሁ ነው የሚሄደው። ለምሳሌ ስለ በራስ መተማመናችሁን የሚያበላሹ አምስት ነገሮች ብዬ እኔ የ post ኩትና ይሄን እያያችሁ እንኳን የምታስቡት ስለ ራሳችሁ ነው። ይሄ ነገር አለኝ እንዴ፣ ይሄ ነገር የለኝም እንዴ ያላችሁ የምታስቡት ስለ ራሳችሁ ነው እንጂ ስለዚህ ቪዲዮ background or whatever እኔ ማነኝ ምናምን ነገር you don't care ማለት ነው። You don't really care ማለት ነው። እኔ ግን እናንተ ምን ታስባላችሁ ወይም ሌሎች ሰዎች ስለ እኔ ምን ያስባሉ ብዬ የማስብ ከሆነ ይሄ ለራሴ ያለኝን ግምት ወይም ደግሞ self confidence ኤን ጥያቄ ውስጥ ያስገባል ማለት ነው። ወይም ደግሞ self confidence ኤን እየሸረሸረው ይመጣል ማለት ነው። ስለዚህ እንደዚህ ነው አብዛኞቻችን እኛ ስለ ራሳችን የምናስበው ነው የሚጎዳን። ማለት already ሰዎች ለእኛ ሊያስቡ ይችላሉ፣ የሆነ ነገር ሊያስቡ ይችላሉ። ግን it doesn't really care አይደለም እንዴ? At the end of the day matter አያደርግም። ሰዎች ስለ እናንተ የሚያስቡት ነገር ህይወታችሁ ላይ ምንም አይነት ጫና አይፈጥርም እስካልተቀበላችሁት ድረስ ማለት ነው። ስለዚህ ዋናው ግን እናንተ ስለ ራሳችሁ ምን ታስባላችሁ የሚለው ነገር ነው at the end of the day ማለት ነው። ስለዚህ fear of judgment ወይም በሌሎች judge የመደረግን ወይም ደግሞ በሌሎች ሌሎች ምን ይሉኛል የሚል ፍራቻ confidence ኣችሁን ወይም በራሳችሁ የመተማመን ስሜታችሁን እየገደለባችሁ እና እየሸረሸረባችሁ ይመጣል። ስለዚህ you don't have to care ማለት ነው። ሰዎች ስለ እኔ ምን ያስባሉ ሳይሆን እኔ ስለ ራሴ ምን አስባለሁ የሚለው ነገር ነው at the end of the day ህይወቴ ላይ የተገለጠ የሚመጣ ማለት ነው። ስለዚህ ይሄንን ልታሰምሩበት ይገባል ማለት ነው። Fear of judgment ማለት ነው። ይሄ በራሳችሁ ያላችሁን ግምት፣ በራስ መተማመናችሁን እየቀበረ የሚመጣ ነገር ነው። እንግዲህ ዛሬ የሰራሁላችሁ በራስ መተማመናችሁን የሚሸረሽሩ ነገሮች ናቸው። እነዚህ ነገሮች ካስተካከላችሁ of course በራስ መተማመናችሁን እየገነባችሁ እንድትመጡ ያደርጋችኋል። ሌሎች በጣም ብዙ content ኦች አሉ፣ ብዙ የሚባሉ ነገሮች አሉ። ስለ self confidence፣ self confidence እንዴት ላዳብር እችላለሁኝ? ለምሳሌ ካሜራ ፊት ማውራት ሌላ confidence ሊሆን ይችላል። በሰዎች በመድረክ ላይ ማውራት ሊሆን ይችላል። የተለያዩ ከ confidence ጋር የተገናኙ በጣም ብዙ area አለው እና ግን ዛሬ እነዚህን አምስት ነገሮች አይታችሁ ከራሳችሁ ጋር ተነጋገሩና ራሳችሁን እዩበትና apply ማድረግ ከጀመራችሁ at least የተወሰነ ለውጥ እያያችሁ ትመጣላችሁ። Plus ደግሞ ሌሎች ተጨማሪ ነገሮችንም በቀጣይ ቪዲዮዎች ላይ ምሰራላችሁ ነው የሚሄደው። ለዚህ ቻናል አዲስ ከሆናችሁ ቲጂ እባላለሁ። Subscribe በማድረግ join አድርጉኝ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። ቀጣይ እስካገኛችሁ ድረስ ቸር ቆዩልኝ።